ሰላም ሰላም ውድ ቤተሰቦች፣ የምወዳችሁ የማከብራችሁ የሀገሬ ልጆች ሁላችሁንም ሰላም ብያለሁኝ። ቤተሰቦችም የሀገሬንም ልጆች በያላችሁበት ሁሉ ሰላማችሁ ይብዛ። ዛሬ እንግዲህ ደስ ብሎኝ በደስታ መጥቻለሁ። የደስታ ተካፋዮች የሆናችሁ ሁላችሁም እንግዲህ ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ይባርካችሁ። በጣም በጣም ነው የምወዳችሁ። እናንተም ያው ተስፋ አትቁረጪ አይዞሽ እያላችሁኝ እስከ ዛሬ ያው በርትቼ እንዲሄድ እንዲሁም በመጨረሻ ላይ ተስፋ እስከሚቆርጡብኝ ደርሶ እንኳን በርትቼ እንዲሄድ ስለረዳችሁ ከልብ ነው የማመሰግናችሁ። እግዚአብሔር አምላክ ያክብርልኝ። ያው እንግዲህ monetization ነው የሚባለው አሁን ያለው ማለት ነው። እንግዲህ ቻናሌን ዩቲዩብ ተቀብሎኛል፣ ደስ ብሎኛል። ተቀብሎታል፣ sorry፣ እኔም ደስ ብሎኛል። እግዚአብሔር ይመስገን። ያገዛችሁትን የረዳችሁትን ሁላችሁንም ከልብ ነው ማመሰግናችሁ። በእውነት እኔ እንጃ ምን ልበላችሁ። በመጀመሪያ ልዑል እግዚአብሔር ከጎኔ ሆኖ ሲያበረታኝ ሲያገዘኝ በቃ አቅም ጉልበት ስለሆነኝ አመሰግናለሁኝ። በእውነት በቃ ምን ልበላችሁ፣ በስንት መከራ ስልኩ እንኳን በቀን የማይፈቀድ እኔ በስንት መከራ ዩቲዩብ እንደምሰራ ብታውቁ ይገርማችኋል። ግን በዚህ ሁሉ እግዚአብሔር ረድቶኛል፣ በጣም ረድቶኛል። በ4 ወር ውስጥ monetization መሆን ማለት እድል ነው። በእርግጥ እግዚአብሔርን እጅግ በጣም አመሰግናለሁ። ሌላ ምንም የምለው ነገር የለም። እንዲሁም በእውነት ከጎኔ የሆነ ስታበረችኝ የነበርሽው ጻውዬ አንድ ብዬ ገና ሲጀምር በቃ ምንም እንኳን ደከመኝ ሰለቸኝ ሳትይ ያው ስጠይቅሽ ቶሎ እየመለስሽልኝ፣ ስጠራሽ አቤት እያልሽኝ፣ ሲከፋኝ ደግሞ እያጽናናሽኝም እና እስከ ዛሬ አብርሽኝ ስላለሽም በቃ መልካም እህቴም ስለሆንሽ በሁሉ አመሰግንሻለሁ። አምላኬ ያክብርሽ። እንዲሁም ቃል የሮዚ ቻናል የምል አለና የኔ ቤተሰቦች በብዛት አታውቁትም። ፎቶ ለማስገባት ሞክሬ ነበር አልተሳካምና በጣም በጣም አመሰግናለሁ የሚል ቃል አይገልጽም። እወደዋለሁ የሚል ቃል አይገልጽም። ምንም አይነት ቃል አይገልጽም ስለሱ ማለት ነው። እና እጅግ በጣም መልካም አባትም ወንድምም ጓደኛም እንደዛ ነው። በቃ ሳናድደው በቃ ወይም ጥፋተኛ ሲሆን ይቆጠኛል ልክ እንደ አባት። አንዳንዴ ደግሞ ይመክረኛል፣ አንዳንዴ ደግሞ ልክ እንደ ጓደኛ ያጫውተኛል። በቃ መልካምነቱን በምን ቃል ልግለጽላችሁ? እግዚአብሔር አምላክ ያክብርልኝ። ብዙ ለፍቷል በእውነት ከኔ በላይ ለሰዓቴ ሰዓት በቃ በጣም አስቸግሮኝ ነበር። አንዴ ይሞላል፣ አንዴ ይሄዳል። በቃ በጣም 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 ዋጋ አስከፍሎኛል እኔን እና በዚህ ሁሉ እሱ ግን ከኔ በላይ ለኔ በቃ እንዴት እንደተጨናነቀ ልነግራችሁ አልችልም። ከኔ በላይ ማለት እና ከራሴ በላይ እሱ እንደዚህ ሲጨናነቅ ደግሞ በውስጤ ቢያዝንም እሱን ደግሞ ሄጄ መጨቃጨቅ ደግሞ አንዳንዴ እንትን እያለኝም ግን ብቻ ያው ይመስገን እሱም ተገላግሏል። በሌላ ግን ያው አንለያየም። በእርግጥ እግዚአብሔር ይመስገን መልካም ወንድምን ስላገኘሁ ደስተኛ ነኝ። እንዲሁም ቃልዬ የኔ ውድ አንቺ ታውቂያለሽ፣ ቅድስቴ ማለት ነው። ቅድስት ቃል ቻናል በቃ እኔ ምን ልበልሽ፣ አንቺንም ከልብ ነው የምወደሽ የማከብርሽ። ስታግዥኝ፣ ስትረጂኝ፣ አይዞሽ ሰላም ነይ እያልሽ በቃ ስታጫውችኝ መልካም ጓደኛዬ ከልብ እወድሻለሁ። አምላክ ይጠብቅልኝ። ትዝታቸው እንደዚህ ያቺው ፋሚሷ ማለት ነው። የኔ ውድ ከልብ ነው የምወድሽ የማከብርሽ። በቃ እኔ ምን ልበልሽ፣ እግዚአብሔር አምላክ ይጠብቅሽ ይባርክሽ። ለሰዓትም ለ subscribe ዋናው መፍትሄና መንስኤው አንቺ ነሽ ከእግዚአብሔር በታች እና አምላኬ ከኔ በላይ ይውደድሽ። ከልቤ ነው የምወድሽ የማከብርሽ። ሁላችንም በቃ እከሌ እከሌ ማለት ከበደኝ። በ share ስታግዙኝ የነበራችሁ በቃ በማበረታታት አይዞሽ በርቺ ከጎንሽ ነን እያላችሁ ግን አዲስ ሆኜ ስታበረታቱኝ የነበራችሁ ሁላችሁንም ከልቤ አመሰግናችኋለሁ። እግዚአብሔር አምላክ ያክብርልኝ እላለሁኝ። እወዳችኋለሁ። በእውነት ከልቤ ከልቤ ነው የምወዳችሁ።
ምን ልበላችሁ፣ በቃ የእናንተን መልካምነት በቃል መግለጽ ያቅተኛል እና ምንም ሰርቼ መልካም ነገር አድርጌ ወይም መልካም ሆኜ ሳይሆን በቃ ፍቅራችሁ ሁሉ እንትናችሁ ብቻ ያስደስተኛል። ከእንግዲህም እንግዲህ እግዚአብሔር በመንገድ ሁሉ እንዲሆንልኝ ጸልዩልኝ እላለሁኝ እና subscribe ንም ማድረግ አትረሱ፣ share ማድረግንም አትረሱ። በተለይ ይህንን ቪዲዮ ለሁሉም share አድርጉት፣ እኔን ለሚወዱትም ለሚጠሉትም ለሁሉም share አድርጉት እላችኋለሁኝ። እና በቃ ይሄን ይመስላል። በጣም ደስ ብሎኛል። እግዚአብሔር ይባረክ በሁሉ ስለረዳኝ። እና አንድ ነገር መናገር የምፈልገው በእርግጥ ነገሮች ሁሉ ጭልምልም ሲልብን በቃ ማለት ተስፋ እንድንቆርጥ የሚያደርገው ነገር ሲመጣ የሆነ መልካም ነገር ሲደርስብን፣ አሁን እኔ ባለፈው ወይም ከትላንት ወዲያ ነው አይደለም፣ ባለፈው በቃ ቢያንስ ሳምንት አልሞላም በቃ ሰዓቴን ደስ በቃ 4000 ሊሞላልኝ ነበርና አንድ ሰዓት ብቻ እየቀረ 400 ጥርግርግ ብሎ ከክሮ ሜዳ ከስቱዲዮ ደግሞ ወደ 1000 ሙሉ ቀነሰ ማለት በጣም ነው ያዘንኩት። በቃ በቃ ከእንግዲህ ይበቃል ይበቃል፣ በቃ መፍትሄ የለም፣ ቻናል ላይ ችግር አለ ብዬ ተስፋ ከቆረጥኩ በኋላ ደግሞ በሁለተኛ ቀን ሳየው እንደገና ሞልቶልኛል። ሳስበው ምናልባት ሰዓቱን ራሱ መልሶ ይሆናል ብዬ አሰብኩኝ። ደግሞም ሁለት ሰው ሚኪ፣ በዚህ አጋጣሚ በጣም ነው ማከብረው የማመሰግንና ሚኪም እያጫወተልኝ ነበር፣ የሚያጫወትልኝም ሰው እያጫወተ ነበር፣ ሌሎቻችሁም እያገዛችሁኝ ነበር። ከልቤ ወዳችኋለሁ እና እግዚአብሔር አምላክ ያክብርልኝ። ያው እንግዲህ ይህ ቻናል አድጎ ጥሩ ደረጃ ደርሶ ለሁሉም ሰው መፍትሄ የሚሆን የሚረዳ እንዲሆን ተስፋ አለኝ። እኔም በርትቼ እንድሰራ ያው የእግዚአብሔር ብርታትና ኃይል አይለየኝ፣ የእናንተም ድጋፍ ያስፈልገኛል። ያው በርቺ የምትሉትን አታቁሙ እላችኋለሁ። እናም ተስፋ አትቁረጡ ማለት በሆነ ነገር ላይ እንደኔ ቶሎ ብላችሁ ተስፋ አትቁረጡ። ተስፋ ያልቆረጠች ህይወት አንድ ቀን የፈለገችበትን ቦታ መድረሷ አይቀርምና ተስፋ አትቁረጡ፣ ጸልዩ ወይም ዱዓ አድርጉ። እስላም ክርስቲያን በሙሉ ማለት ነው። እግዚአብሔር አምላክ ይጠብቅልኝ። ከልቤ ወዳችኋለሁ ሁላችሁም የሀገሬ ልጆች። ለምትጠሉኝም የምትወዱትኝም ለምትወዱትም ለምትጠሉኝም በቃ ምስጋና ከልቤ ነው። ያው ምንም የምለው ነገር የለም። ወዳችኋለሁ፣ አከብራችኋለሁ። ደጋገምኳ እና በቃ ተስፋ ያደረጋችሁት ነገር ሁሉ ያው ይሁንላችሁ እላለሁ። እና እንደኔ ሁላችሁም የኔ ጓደኞች ገና ከንግድ ያው ሰዓት ያልሞላችሁ ሞልታችሁ እንድትደሰቱ ምኞቴም ተስፋዬም ነው። እንዲሁም ሰዓትም subscribe ሞልታችሁ ዩቲዩብም ተቀብሎ ዶላር የምሰራችሁ እህቶችም ያው እንግዲህ ክፍያውን አግኝታችሁ እንድትደሰቱ የልቤ ሙሉ ደስታና ምኞቴ ነው። እግዚአብሔር አምላክ ይርዳችሁ፣ በርቱ፣ ጠንክሩ። እናንም አጠንክሩን። እርስ በራሳችን ከተደጋገፍን የፈለግንበትን ቦታ እንደርሳለን። እንደጋገፍ፣ እንተሳሰብ። ፍቅር ያሸንፋል። በፍቅር እንኖር። እግዚአብሔር አምላክ ለሀገራችን ሰላም ያምጣልን። ለእኛም ፍቅርን፣ አንድነትን፣ ሰላምንም ይስጠን። መዋደድን፣ መተሳሰብን ይስጠን ያምጣልን እላለሁኝ። የድንጋይ ልቡን ነቅሎ የስጋ ልብ ይስጠን። የምናዝንበትን የምንራራበትን እህቴ ናት ወንድሜ ነው የምንልበትን እግዚአብሔር ይህንን ልብ ይስጠን እላለሁኝ። እና ሁላችሁም በርቱ። አምላክ እግዚአብሔር ጠብቃችሁ። Subscribe፣ share፣ like ማድረጉን አትረሱ። አዲስ የሆናችሁ subscribe፣ ቤተሰቦች ደግሞ share ማድረግን አትረሱ። Like አድርጉት። ወዳችኋለሁ። አበረታቱኝ። ከእንግዲህ ደግሞ የእናንተ ብርታት የእናንተ ማበረታቻ ያስፈልገኛል። ካልረዳችሁኝ ያው ብቻዬን ምንም ነኝ። ማንም ሰው ብቻውን ምንም ነውና እንረዳዳ፣ እንዋደድ፣ እንፋቀር እላለሁ። ሁላችንም በስደት ያለ ነው። እግዚአብሔር አምላክ በሰላም ወደ ሀገራችን ይመልሰን። ለሀገራችን እንዳልኩኝ ሰላምን ይስጥልን እላለሁ። ወዳችኋለሁ። Bye ሁላችሁ።